ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like ብላችሁ ጀምሮ አድማጭ ተመልካቾቼ። እንግዲህ ዶክተር አብይ አህመድ ከተደበቀበት ጉድጓድ አለሁኝ በህይወት ብሏል ማለት ነው። ሌላው አዳነች አቤቤ የአማራን ህዝብ ወደ አዲስ አበባ እንዳይገባ ክልከላ እያደረገች ነው በአሁኑ ሰዓት አድማጭ ተመልካቾች። ሌላው እንግዲህ ጀግናው የባህር ዳር ህዝብ እኔ ፋኖ ነኝ ሲል ሰላማዊ ሰልፍ ወጥቷል በዛሬው ቀን ማለት ነው። እስቲ ወደ ጠቅላይ ሚኒስተሩ መጥፋት እንሂድ። እንግዲህ ጠቅላይ ሚኒስተሩ የሉም። እንግዲህ ከ15 ቀን በለጣቸው። ወለጋ ጫካ ኦነግ ሸኔ ሊፋለሙ ገብተዋል ከተባለ በኋላ ድምጻቸው ጠፍቷል። ሰውየው እንግዲህ ዛፍ ለዛፍ ነው የሚሄደው፣ ሳር ለሳር ነው የሚሄደው። ስለዚህ ዛፉም ወርቆበት እግሩ ተሰብሮ ሊሆን ይችላል፣ እጁ ተሰብሮ ሊሆን ይችላል። ግን ሰውየው አልሞተም፣ አለ በትንፋሽ ማለት ነው። እንደዚህ ዶክተር አብይን ሞተ አልሞተ ብላችሁ ትንፋሽ የምትጠባበቁ ሰዎች ሰውየው አለ ማለት ነው፣ በህይወት አለ። ስለዚህ ሰውየው ዛፍ ለዛፍ ሲሄድ ዛፍ ወርቆበት ሊሆን ይችላል። እንግዲህ ልክ እንደ ግብርና ሚኒስቴር ሳር ለሳር ዛፍ ለዛፍ ነው ሰውየው ስራው ማለት ነው። እና አለ በህይወት፣ ሞቷል አልሞተም። እኛ የዶክተር አብይ አህመድ መሞት ለኢትዮጵያ የሚያስገኛት ትርፍ ምንም ነገር የለም። ዶክተር አብይን የኢትዮጵያ ሕዝብ ትርፉ ምንድነው? በወንጀለኛ ክስ ተከሶ በሰንሰለት ታስሮ ፍርድ ቤት እንዲቀርብ ብቻ ነው። የዛን ሰዓት ነው የኢትዮጵያ ሕዝብ የሚረካው ማለት ነው። ይህ ሰውዬ ሞተ አልሞተ ልጆች አሉት፣ ሚስት አለው ማለት ነው። ስለዚህ የዶክተር አብይ አህመድ መሞት ምን ያረካል? የሰው መሞት ምን እርካታ ይሰጣል? ሰውየው ወንጀለኛ ነው። Especially በአማራ ሕዝብ ላይ የሰራው genocide፣ ያ genocide አለ። ለምን ፈጸምከው? ይህንን ነገር ለምንድን ለመስራት ምን አነሳሳክ ተብሎ የሚጠየቅ ሰው ነው። ፍርድ ቤት የሚቀርብ ሰው ነው እንጂ እሱ ሞተ አልሞተ፣ ሶስት ሴቶች ልጆች አሉት፣ ሚስት አለችው ይህ ሰውዬ። ስለዚህ ብዙ ጊዜ ዶክተር አብይን መሞት የምትጠባበቁ ሰዎች ይሄ ትክክል አይደለም። ሰውየው ወንጀለኛ ነው፣ በወንጀሉ መቅረብ አለበት። ልክ እንደነ ስብሃት ነጋ ከጉድጓድ ውስጥ ከዋሻ ውስጥ በሰንሰለት ታስረው እንደወጡ ሁሉ ይሄም ጉንቱ ወንጀለኛ ነው፣ መቅረብ አለበት ታስሮ ማለት ነው እንጂ እሱ ሞተ አልሞተ ለኛ ምን ይሰራልናል? ሰውየው ደግሞ አለ አለ አልሞተም። ከተደበቀበት ጉድጓድ ስልክ አነጋግሯል። እንግዲህ ከሩሲያ አንድ የሩሲያ ባለስልጣን መጥቷል። በስልክ አውርቼዋለሁ፣ አነጋግሬዋለሁ ብሏል ማለት ነው ሰውየው። ስለዚህ ሰውየው በህይወት አለ። አብይን እኛ እንደ ሰው ሰው ነው እንቃወመዋለን። ግን በስራው ግን የሰራው ስራ የሰራው ግፍ በወለጋ ነዋሪዎች ላይ በኦሮሚያ ክልል በሚኖሩ አማራዎች ላይ የሰራው ግፍ በህይወት እስካለ ድረስ እንቃወመዋለን። ይህንንም ስራውን ለምን እንደሰራውም እንጠይቀዋለን በስነ ስርዓት እንጂ ዶክተር አብይ አህመድ ሞተ አልሞተ ለኛ ምንም የሚሰጠን ነገር ምንም ነገር የለም ማለት ነው። ወንጀለኛ ነው፣ በወንጀሉ ይጠየቅ። ይሄ አዳነች አቤቤ የአማራ ህዝብ ወደ አዲስ አበባ መግባት አይችልም ብላ ይኸው ከልክላለች። እኛ አብይን የምንቃወመው ይሄንን ይሄንን ነው። እንደዚህ አይነት አመራሮችን፣ ኢትዮጵያ ጠሎችን፣ አማራ ጠሎችን፣ ሌላ ብሔር ብሔረሰብ ጠሎችን እነዚህን ባስቀመጠበት ነው እኛ ዶክተር አብይን የምንወቅሰው የምንከሰው እንጂ እንደ አንድ እሱም ወንድማችን ነው። ግን የሚሰራውን ስራ ነው የምንቃወመው። እሱ ሞተ አልሞተ ለኛ ለኢትዮጵያ ለአማራ ህዝብ የሚያስገኘው ትርፍ የለው። ትርፍ እሱ ታስሮ መቅረቡ፣ በወንጀለኛ መከሰሱ፣ በዓለም ፍርድ ቤት መቅረቡ ነው ለኢትዮጵያም ሆነ ለአማራ ህዝብ የሚጠቅመው። ልክ አዲስ አበባን እንደወለጋ ለማድረግ ይሄ አዳነች አቤቤ የአማራን ህዝብ እስከ ስንት ዓመት ድረስ እንደምታግተው አይታወቅም። ጭንቅላታቸው እነዚህ የኦሮሞ ፖለቲከኞች በአብዛኛው ጭንቅላታቸው ቢመረመር የሚገርም ጭንቅላት ነው ያላቸው። እኔ እንደ ሰው የሚያስቡ ናቸው። ለስንት ዓመት አግታ እንደምትይዘው አይታወቅም። እንግዲህ የአማራን ህዝብ አዲስ አበባ አትገባም ብላ ማለት ነው። ነገሩ ሲጠና እንግዲህ ሰላማዊ ተሳፋሪው ወደ አዲስ አበባ አትገባም ተብሎ እየተከለከለ ነው። በአሁኑ ሰዓት እየተመለሰ ነው ያለው። አዲስ አበባ ሊደርስ ሲል እየመለሰው ነው የኦሮሚያ ልዩ ኃይል። ነገሩ ሲጠና ደግሞ የታጠቀ ኃይል ይመጣል አዲስ አበባ ገባለሁ ብሎ።
የዛን ሰዓት አትገቡ የሚባለው ኃይል ሲመጣ አዲስ አበባ የምትባል ከተማ የለችም። አዳነች አቤቤ የምትቀመጥበት ቢሮ ሁሉ ይፈርሳል። እሷ ግን አታስብ። እኔ እነዚህ የኦሮሞ ፖለቲከኞች ምን አይነት ጭንቅላት ይዘው ነው ወደ ኢትዮጵያን ማስተዳደር የመጡት? አንድነት ይፈልጋሉ ወይ እውነት ነውስ? የአማራ ህዝብ በቃ ደብድበነዋል ወይንም በኢኮኖሚ ገለነዋል ብለው ነው የሚያስቡት? ምን እንደሚያስቡ አይታወቅም። ግን ለስንት ዓመት አዲስ አበባንና የአማራ ክልልን አግታው ለስንት ዓመት እንደምትቆይ እሷ ናት የምታውቀው። ከትንሽ ጊዜ በኋላ የታጠቀ ኃይል ይመጣል አዲስ አበባ ለመግባት። አዲስ አበባ የአማራም የቤሻንጉልም የጋምቤላውም የደቡብም ከተማ ናት እንጂ አዳነች አቤቤ አንዲት ድንጋይ አድርጋ የሰራችው መንገድ የላት በግሏ ማለት ነው። እና ስለዚህ ይሄ የጀመሩት ነገር እጅግ በጣም አደገኛ ነገር ነው። እኛ አብይን የምንቃወመው ይህንን ነው። አብይን የምንቃወመው እኛ አመራር ያስቀመጣቸው ሰዎች እጅግ በጣም ኢትዮጵያ ጠሎች፣ አደገኞች ናቸው እንጂ አብይ ሞተ አልሞተ፣ ዛፍ ወደቀበት፣ ገደል ገባ፣ እኛ የሚመለከተን ነገር የለም። ምንም የሚያመጣው እሱ ስለሞተ ብቻ ኢትዮጵያ አትበለጽግም። እሱ ስለተቀመጠም ያው ኢትዮጵያ አልበለጸገችም። አብይን የምንቃወመው እኛ አስተሳሰቡን ነው፣ የፖለቲካ አስተሳሰቡን ውድቀቱን ነው የምንቃወመው። ሌላው እንግዲህ ጀግናው የባህር ዳር ህዝብ ዛሬ እኔ ፋኖ ነኝ ሲል ሰላማዊ ሰልፍ ወጥቷል ማለት ነው። እንግዲህ እንደሚታወቀው አንዳንድ እነዚህ የአማራ ክልል ባህር ዳር የተቀመጡ ጅቦች አሉ። እነሱ ይሄው ፋኖን ዛሬም ያድናሉ። የትግራይ ወራሪ በወልቃይት መቼ ልግባ እያለ ሙሉ ዝግጅቱን ጨርሶ ይሄው በወልቃይት ላይ መቼ ልግባ እያለ እየጠበቀ ነው ያለው በአሁኑ ሰዓት። እነሱ እዚህ አሁንም ፋኖን ያድናሉ ሰፈር ሰፈር። የሚያሳዝነው ይሄ ነው። በጣም የሚያሳዝነው። ሌላው ዛሬ እንግዲህ ጀግናው መከላከያ ሰራዊታችን እና አሜሪካ 5 ሚሊዮን ዶላር ድረስ ተመድቦ የሚያስፈልጓቸውን ሰዎች የሀገራችን ጀግናው የኢትዮጵያ መከላከያ ሰራዊት እጅ አድርጓቸዋል ማለት ነው። በጣም ደስ በሚል ሁኔታ። እኔ እኮ ይሄ ጀግናው የሀገር መከላከያ ሰራዊታችን ለምን እነ ጃልመሮ ላይ አልሰራም ነው ዋናው ነገር። እነ ጃልመሮ ለምንድን ነው የሚፈራቸው? ይሄ መከላከያ ሰራዊት የነ አብይ ሰራዊት ስለሆኑ ነው ወይንስ እነሱ የተለየ ጥበብ የተለየ መሳሪያ አላቸው? ይሄው ዛሬም ወለጋ ውስጥ ሰው ይገላሉ እነሱ፣ እነ ጃልመሮ ቡድን፣ የነ አብይ ቡድን ማለት ነው እንግዲህ። እና እጅግ በጣም የሚያሰጋ ነገር ይሄ ነው። አልሸባብን ድባቅ የሚመታው የሀገር መከላከያ ሰራዊት ለምን እዚህ እነ ጃልመሮ ላይ አያሳይም ክንዱን ነው? ይሄው በቀን በቀን ገበሬዎች የሚገል፣ የሚያፍን፣ የሚያርዳል እዚህም ኦሮሚያ ክልል። እና ሀገራችንን ሰላም ያድርግልን አድማጭ ተመልካቾቼ። እና በአብይ ሞተ አልሞተ ብሎ የኢትዮጵያ ሕዝብ አጀንዳ የሚይዝበት ሰዓት አይደለም። በአሁኑ ሰዓት በስራው ይከሰስ። እኛ ዶክተር አብይ፣ እኔ ለራሴ እምረካው ዶክተር አብይ በሞቱ አይደለም እምረካው፣ ልክ እንደ ስብሃት ነጋ ታስሮ በሰንሰለት ፍርድ ቤት እንዲቀርብ ብቻ ነው። በነዛ በህፃን ልጆች ላይ፣ በእናቶች ላይ፣ በአዛውንቶች ላይ በሰራው ግፍ እነ ሽመልስ አብዲሳን አስቀምጦ እነዚህን የኦሮሚያ ክልል ባለስልጣናትን አይከሰሱ፣ አይወቀሱ፣ እንደፈለጋችሁ አስገድሏቸው፣ ዝረፏቸው ብሎ ያስቀመጡትን አመራሮች ለምን እንዳስቀመጣቸው እነዛን ታስሮ ፍርድ ቤት ቀርቦ መልስ እንዲሰጥ ብቻ ነው። የዛን ሰዓት ነው የአማራ ህዝብም የኢትዮጵያ ህዝብም የሚረካው ማለት ነው እንጂ ዶክተር አብይ ሞተ አልሞተ ምን ትርጉም አለው ለኢትዮጵያ ህዝብ? በአሁኑ ሰዓት ደግሞ እሱም ቢሞትም ሆነ ምንም ጉዳትን ቢደርስበት የሚመደቡት እዚሁ ከብልጽግና ውስጥ ያሉ ጅቦች ናቸው። ወይ ደመቀ መኮንን ነው ወይንም ደግሞ ያንኛው ነው። እነዚሁ ናቸው የሚመረጡ ለ5 ዓመት ስለተመረጡ ማለት ነው እንጂ ሌላ የፖለቲካ ፓርቲ አይመጣም። እነሱ ናቸው የሚሆኑት።
እና እኛ ዶክተር አብይን ሀሳቡን ነው የምንቃወመው። የምንቃወመው ሀሳቡን፣ የሰራውን የፖለቲካ ሸፍጥ፣ አሻግራችኋለሁ ብሎ መስመር ያስጠፋብንን አሻግራለሁ አሻግራለሁ አለ። ድልድዩ ተጠገነ፣ ድልድዩ ተሰበረ ሲለን አንዲትም የመሻገሪያም የተሰበረም ድልድይ የተጠገነም ድልድይ የለም ጭራሽ። የተንኮልን ድብ ናድ ነው አሉ ሚኒሴታ እንትን አሜሪካ። አንዲትም የተሰበረ ነገር የለም። እንዳውም ሌላ አዳዲስ ተንኮል ነው የተሰራው። አዳዲስ አዳዲስ ተንኮሎች፣ ሸፍጦች፣ አዳዲሶች፣ እንደውም አዳዲስ ግድያዎች፣ ደም ማቃባቶች ነው እንጂ ዶክተር አብይ የሰራው ምንም የሰራው ነገር የለም። እኛ የምንቃወመው ይሄንን የዶክተር አብይን ሀሳቡን ብቻ ነው እንጂ አንዳንድ ፖለቲከኞች እንደሚሉት ሙቷል፣ ትንፋሽ ማዳመጥ በቃ የቀብር ጉድጓድ እኮ ምሳው ቆፍረዋል። አንዳንዶቹማ በቃ ቆፍረው ምሰው እሱ ስለሞተ በቃ ኢትዮጵያ የምትባለው ሀገር ሰላሟ ይረጋገጣል የሚል ፖለቲከኛ አለ። ያ አይደለም ጨዋታው፣ ያ አይደለም። እዚህ ኦሮሚያ ክልል ውስጥ ያሉ ፖለቲከኞች መታደስ አለባቸው። ትምህርት ማግኘት አለባቸው። በጣም በኢትዮጵያ ጠልነት የታወሩ፣ ኢትዮጵያ ሲባሉ የማይወዱ ብቻ መጥተው ስብሰባ ላይ ኢትዮጵያ የሚሉ፣ አዲስ አበባ ላይ ስብሰባ ላይ መጥተው አዲስ አበባ የሚሉ፣ ከዛ ውጭ ፊንፊኔ የሚሉ ናቸው። እነዚህን ነው መታገል ያለበት የኢትዮጵያ ሕዝብ። እነዚህ እያሉ ዶክተር አብይ አህመድ ቢሞት ሀገር ቢሰደድ አሉ እኮ እነዚህ አመራሮች ወዴት ይሄዳሉ? እነዚህን ነው አብሮ ማሸነፍ። ዶክተር አብይ አህመድ ያስቀመጣቸውን ሌቦች፣ ደላሎች፣ ስልጣን እኮ ይገዛል አሉ። የሚገርም እኮ ነው። ስልጣን ተገዝቶ በብር በብር እየተገዛ ነው አሉ ስልጣን። አንድ የክልል መንግስት ለፌዴራል መንግስት ብር ይሰጣል፣ ስልጣን ይሰጠዋል። በቃ ይሄ እኮ ነው መቃወም ያለበት የኢትዮጵያ ሕዝብ ይሄንን ነው። እንደ አይነቱን አሰራር፣ እንደ አይነቱን ሌብነት ይሄንን ነው መቃወም ያለበት እንጂ ዶክተር አብይ አህመድ ሞተ ተብሎ አጀንዳ መያዝ የለበትም። እና አድማጭ ተመልካቾች እዚህ ላይ ያቆማለሁ። አስተያየት ካላችሁ comment ላይ ያስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።